ሰላም አደራችሁ ወይ? እንደምን አደራችሁ የሀገሬ ልጆች፣ እንዴት ናችሁ? እንኳን አደረሳችሁ፣ እንኳን አደረሰን። Subscribe ለምታደርጉና like ለምታደርጉ ለምታበረታቱኝ ጓደኞች በጣም ነው የማመሰግነው። እናንተንም በማበረታታት ላይ ነኝ ያለሁት። Subscribe እና like በማድረግ ለአዲሱ ዓመት ጥሩ ነገር ይዤ እመጣለሁ ብዬ አስባለሁ። በ2013 ብዙ የሰራኋቸው፣ በህይወት ዘመኔ ብዙ የደከምኩባቸው ነገሮች ሲከሽፉብኝ፣ ያልጠበኳቸው ነገሮች ደግሞ ሲሳኩልኝ፣ ብዙ ነገሮችን በማድረግ በ2000 የዛሬ 4 ዓመት በፌስቡክ አንድ የተዋወቅኩት ልጅ ነበረ። Profile ያለው፣ ሁለት ፌስቡክ ናለሽ የምትሉት፣ profile ያለው እንደዚህ ጋር እየገፋው የፌስቡክ ጓደኛዬ ነው። እሱ ልጅ እንግዲህ በአሁኑ ሰዓት መጽሐፍ አሳትመንለት በፌስቡክ ላይ ኦንላይን ተሰባስበን ማለት ነው፣ አረብ ሀገር ያለን ሴቶች። ሌላው ሲቀጥል እንግዲህ አዲሱን ዓመት ሁልጊዜ ጥሩ ነገር ነው ይዤ የምመጣው፣ ማለት ሰዎችን በመርዳት፣ ሰዎችን በማበረታታት፣ የተረሱትን በማስታወስ ወደፊት የምሰራው ስራ ነው በዩቱቤ ላይ። ስለዚህ ጠንካራ እንድትሆኑ ብዙ ነገር ከኔ ልትወስዳላችሁ። በዛውም ልክ ደግሞ ብዙ ድክመት አለኝ። ከድክመታችሁ ደግሞ እንዴት መነሳት እንዳለባችሁ፣ ብዙ ጊዜ ጊዜያችን በከንቱ ከምናሳልፍ፣ በተለይ አሁን አረብ ሀገር ያለ ልጆች በጣም ብዙ የምንጎዳ ልጆች ነን እና ብዙ ጥሩ ነገር እንዳለን ብዙ ድክመት አለን። አረብ ሀገር ያለ ልጆች ስህተታችንና የዋህነታችን ቅንነታችን ደግሞ በጣም ያመዝናል። ስለዚህ subscribe አድርጉ። ቅንነት ነው በእውነት። Subscribe ማለት በጣም አድካሚ ነው። ብዙዎቻችሁ subscribe ከተደረጋችሁ በኋላ ይነሳባችኋል። የሚነሳባችሁ ምክንያት ምንድን ነው? አንዳንድ ሃይማኖት ነክ ነገሮችን ስለምትለኩና ብዙ ቪዲዮዎችን share በምታደርጉ ሰዓት የማይፈልጉ ሰዎች አሉ። እጥር ምጥን ያለ ሰው የሚወደውና እናንተ በቃ ሰው ያስተምራል የምትሉት ትክክለኛ የሆነ ነገር ስት post ቱ ሰዎች ይማሩበታል እና subscribe ኣችሁን አያነሱም። ሌሎች ደግሞ ከኛ አሁን እኔ በትናንትናው ቀን እስከ 100 subscribe አግኝቻለሁ ማለት ነው። እና እኔም subscribe እያደረግኩ ነው። እኔም subscribe ሳደርጋቸው እነሱም subscribe ያደርጉኛል እና አይታችሁ ዝም አትበሉ። ምክንያቱም ዳዴ እያልን ያለ ነው እና 1000 ውስጥ 1000 ለመግባት፣ 1000 ከገባን በኋላ ደግሞ ማስታወቂያም ይገባል። ገንዘብ ለማግኘት ክፍያም ታዋቂም ለመግባት በጣም ብዙ ፈታኝ ነገር አለ YouTube ስራ። ነገር ግን ደግሞ እናንተ ችሎታ ያላችሁ እንዴት subscribe መደረግ እንዳለበት፣ እንዴት ነው ክፍያ ያለው፣ እናንተ እውቀታችሁን በማሳወቅ እየተጋገዝን አብረን እናድጋለን። የወደቁትንም የተረሱትንም ህፃናቶች በተለይ ሴቶች በሚደፈሩበት አገር ውስጥ ተቀምጠን ዩቱቡን በደንብ አስፍተን መስራት አለብን። እነሱን ድምፃቸውን እንድናሰማ፣ የሴቶች የህፃናቶች መደፈር ነገም አንቺም እኔም ቤት በእኔም ህይወት ያለፈ ነው። ስለዚህ ይህን ነገር ለመስራት ነው እቅዴ። Subscribe በማድረግ ይታገሱ የሚባለው ወንድሜ በ FB የማውቀው የገፋሁት ጋሪ እኔ ነኝ። ስለዚህ ለቀጣይ የእሱን ጽሁፎች ለማቅረብ በአካል እግዚአብሔር ፈቅዶ እስክንገናኝ ድረስ ኢትዮጵያ ማለት ነው። ስለዚህ ሁለት ሶስት ፌስቡክ ነው ያለኝ። አንዱን ሳላውቅ ነው የከፈትኩት። 2 ዓመት አልፎታል። እሱ አይልም ግን ይሄ ጋሪ የገፋው profile ኤ እሱ ነው የኔ የምጠቀምበት አሁን። ስለዚህ subscribe እና share በማድረግ አበረታቱኝ። ጥሩ ስራ ይዤ እመጣለሁ። ከኔ ብዙ ድክመት አለ፣ ጥሩ ነገርም አለ፣ ትማራላችሁ። በተለይ ሆደ ባሻዎች፣ የዋሆች፣ ሰውን የምታምኑ ሰዎች ከኔ በጣም ትማራላችሁ። በጣም ምክንያቱም እኔ ይሄ በጣም አለ ሰው ማመን፣ የዋህነት፣ ዝም ብዬ ጊዜን አንዳንዴ ከማይሆኑ ሰዎች ጋር ጊዜ የማሳለፍ በጣም ይቆጨኛል። እና አሁን ግን ጊዜያችንን ዩቱብ ላይ እናሳልፍ። ፌስቡክ ላይ ብዙ friend ኦች አሉ፣ ግን ምንም አይጠቅሙም። Subscribe እንኳን አድርጉ ስሏቸው አያደርጉም፣ share አያደርጉም። ለ comment እና ለፎቶ ብቻ ነው ጊዜያቸውን የሚያሳልፉት። ያ አልጠቀመኝም። ስለዚህ በዚህ ዓመት አዲስ YouTuber ከፍቻለሁ። የሚጠቅመኝንና ሰዎችን ልረዳበት የምችል እኔ የምጠቀምበት ትክክለኛው ማንነቴን የሚገልጽበት እያለ ፌስቡክ ላይ ግን ለፎቶ ብቻ ራሳችን ፎቶ ያልሆነውን ነገር የኔ ማር የኔ ቆንጆ ስንል ነው ጊዜያችን እናሳልፋለን። 5000 በላይ ጓደኛ አለኝ፣ የጠየቀኛል ያልመለስኩላቸዋለኝ። ግን subscribe አድርጉልኝ ስላቸው ግን አያደርጉም። ለምን? ቅንነት የለም ውስጣችን ማለት ነው። ስለዚህ ቅንነት ከራስ ይጀምራል። እኛ ቅን ስንሆን የምንፈልገው እናገኛለን። ስለዚህ ቅን እንሆን፣ ሁልጊዜ ሰዎችን እናበረታታ። በተለያየ ሀገር ያላችሁ ሰዎች ዩቱባችሁ ከፍ ያለ ሰዎች እኛን አበረታቱን። በተለይ አረብ ሀገር ያለ ልጆች በጣም የዋሆች፣ ቅኖች፣ ደጎች ነን እና ልታበረታቱን ይገባል። እየሁላችሁም ዩቱቡ ሊኖራችሁ ይገባል። ምክንያቱም እያንዳንዳችሁ ብዙ ታሪክ አላችሁ። ከአንዱ ከአንዱ ድክመት፣ ከአንዱ ከአንዱ ጥንካሬ ስለሚማር ሁሉም ሰው መስራት ይችላል። ስለዚህ ነጮቹ ነው ያቸው እንዴት እንደሚደጋገፉ፣ እንዴት እንደሚበረታቱ ቅኖች ናቸው። እኛ ጋር ቅንነት ይጎላል ትንሽ ቀኝነት ነገር የሚባል አለ። ስለዚህ ሙስሊም ክርስቲያኖች እህቶቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Subscribe በማድረግ እናንተም አበረታቱኝ፣ እኔም አበረታታችኋለሁ። ትልቅ ሰራ በስራችን በቃ ልንሰራ ይገባል። ስለዚህ comment ኦችን ከስር ከስር ማንበብ አለብን ሳንሰለች ማለት ነው። ምክንያቱም አንድ ሰው ያሰበው ቦታ ለመድረስ ግዴታ መድከም መጣር አለበት እና ብዙዎቻችሁ ገና 1000 ነው ወይ የምሞላው ትላላችሁ።